بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله ከተወሰኑ ቀናቶች በኋላ ኢንሻአላህ የምንቀበለውን የረመዳንን ወር ጾም አዳብ እና ስርዓቶችን በተመለከተ ራሴን እና እናንተንም ለማስታወስ እሞክራለሁ። አላህ ሱብሓነሁ ወተዓላ ይሄንን ረመዳን ደርሰን የምንጾም እና ደግሞ በጾሙም ተቀባይነት ከሚያገኙት አላህ አድርገን። ይህንንም ጾም አላህ ሱብሓነሁ ወተዓላ ይህንን ረመዳንም አላህ ሱብሓነሁ ወተዓላ የመጣብንን በላ የሚያነሳበት አላህ ያርግልን። ኢንሻአላህ ጾም እንደምታውቁት ከእስልምና መሰረቶች ውስጥ አንዱ ነው። ቡንየል ኢስላሙ ዐላ ኸምሳ፣ እስልምና በአምስት መሰረቶች ላይ ነው የቆመው። ሸሃደቱ አን ላ ኢላሃ ኢለላህ፣ ከአንድ አላህ በስተቀር በሐቅ ሊገዙት የሚገባ ጌታ የለም ብሎ መመስከር ነው። እንደዚሁም የሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነው ብሎ መመስከር ነው። ሁለተኛው በየቀኑ የምንሰግዳቸው አምስት አውቃት ሰላቶች ሲሆኑ፣ ሶስተኛው ይህንን የረመዳንን ወር መጾም ነው። ስለዚህ ይሄ ረመዳን ወር ከእስልምና መሰረቶች ውስጥ አንዱ ነው። ግዴታነቱ በዚህ በሱናም ከሱናም በፊት በቁርአን አላህ ሱብሓነሁ ወተዓላ ግድ አድርገዋል። ኩቲበ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያም ከማ ኩቲበ ዐለ አለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች ጾም በእናንተ ግዴታ ሆኗል። ከእናንተ በፊት በነበሩ ህዝቦችም ላይ ጾምን ግድ እንዳደረግነው ሁሉ። ከዚህም የምንረዳው ከኛ በፊት የነበሩት ህዝቦችም እንደዚሁ አላህ ሱብሓነሁ ወተዓላ ጾምን ግድ እንዳደረገባቸው ነው። ሸሪዓችን እና የእነሱ ሸሪዓ የተለያየ ቢሆንም የአጿጿሟቸው ሁኔታና የሚጾሙበትም ወር ከኛ በእርግጠኝነት የተለየ ነውና እኛን ደግሞ ጾም በእኛ ላይ ግድ አድርጎ የምንጾምበት ጊዜ ደግሞ የረመዳንን ወር ነው ያደረገው። ስለዚህ በዚህ በረመዳን ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን፣ ሌላው ረመዳንን ለየት የሚያደርገው ቁርአን የወረደበት ነው ማለት ነው። ቁርአን አወራረዱ ሁለት አይነት ነው። አንደኛው ከለውሐል መሕፉዝ ወደ ቤተል ዒዛ በአጠቃላይ የወረደበትን አንደኛው ያወራረድ አይነት ነው። ኢና አንዘልናሁ ፊ ለይለተል ቀድር ያለው አላህ ሱብሓነሁ ወተዓላ ያንን ነው። ከዛም ከቤተል ዒዛ እንዳስፈላጊነቱ በተለያየ ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም ይወርድ ነበረ። በ23 ዓመት ውስጥ ተጠናቀቀ ማለት ነው። ይህም ቢሆን የጀመረው በረመዳን ውስጥ ነው። ነቢዩ ዓለይሂ ሰላቱ ወሰላም ጋር ሒራ
ውስጥ ዋሻ ውስጥ ተፈኩር ያደርጉ ነበረ። ተፈኩር የሚያደርጉበት ወቅት ላይ ጅብሪል ዓለይሂ ሰላም መጥቶ እፍን አደረጋቸውና እቅራ አላቸው ማለት ነው። ይሄ የረመዳን ወር ላይ ነው ይቺን ሱራ ጅብሪል ዓለይሂ ሰላም ይዞ የመጣው ማለት ነው። የመጀመሪያዎቹ አምስት አንቀጾች اقرأ باسم ربك الذي خلق، خلق الإنسان من علق، اقرأ وربك الأكرم الذي علم بالقلم، علم الإنسان ما لم يعلم። እንግዲህ እነዚህ አምስት የሱረቱል ዓለቅ የመጀመሪያዎቹ አያቶች በዛን ጊዜ መጀመሪያዎቹ ወሕይ ናቸው። ይሄም እውቀትን በተመለከተ ለዚሁማ አላህ ስብሓነሁ ወተዓላ በእውቀት የለያት መሆኑን በኢቅራእ ነው የጀመረላት ማለት ነው። ዋሕዩንም ቢሆን ከሰማይ ያወረደው። ብዙ ድንጋጌዎችን አውርዷል አላህ ሱብሓነሁ ወተዓላ። ነገር ግን በኢቅራእ ነው የጀመረው ዋህዩን ማለት ነው። ይህም የወረደው እንግዲህ በረመዳን ወር ውስጥ ነው። ስለዚህ ይሄ የረመዳን ወር የተባረከ ወር ነው። ያም ሆኖ ግን ነቢዩ ዓለይሂ ሰላቱ ሰላም ጾም ግድ የሆነባቸው በኡማቸውም ላይ ከተሰደዱ ወደ መዲና ማለት ነው በሁለተኛው ዓመተ ሂጅራ ላይ ነው ጾም ግዴታ የሆነው። መካ ውስጥ 13 ዓመት ኖረዋል። በዛ የረመዳን ወር ጾም ግዴታ አልነበረባቸውም። በመጀመሪያውም የዓመተ ሂጅራ የስደት ዓመታቸውም ላይ ጾም ግዴታ አልነበረም። አሹራን ይጾሙ ነበረ ነቢዩ ዓለይሂ ሰላቱ ወሰላም በፋንታው። ሰሓቦችንም ያችን ቀን እንዲጾሙ አዘዋል። ረመዳን በሁለተኛው ዓመተ ሂጅራ ላይ ነው የተደነገገችው ማለት ነው። ይሄ ረመዳን ወር የተከበረ ወር ነው። አላህ ስብሓንሁ ወተዓላ የባረከው ወር ነው። አላህ በዚህ በረመዳን ብዙ ያኒ ኸይራቶችን በውስጡ ያስቀመጠበት ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም ረመዳን በሚመጣበት ጊዜ ሰሓቦቹን ሪድዋኑላሂ ተዓላ ዓለይሂም አጅመዒን ያበስሯቸው ነበረ። አላህ ስብሓነ የተባረከ ወር መጥቶላችኋል፣ አላህ በእናንተ ላይ ጾሙን ግዴታ ያደረገባችሁ፣ የጀነት በሮች የሚከፈቱበት፣ የጀሃነም በሮች የሚዘጉበት፣ እንደዚሁም ደግሞ ሸያጢኖች የሚታሰሩበት፣ እንደዚሁም በዛ በረመዳን ወር ውስጥ አንዲት ሌሊት አለች። ያችን ኸይር የዛችን ሌሊት ኸይር የተነፈገ በእርግጥ የተነፈገ ነው ብሏል ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ሌይለተል ቀድርንም አላህ በዚህ ሌሊት ውስጥ ነው ያደረገልን ማለት ነው። በረመዳን ሌሊቶች ውስጥ አንዷ ሌሊት ይቺ ሌይለተል ቀድር ነች። በዛች ሌሊት ላይ አንድ ምእመን ኸይር የሰራውን ስራ 1000 ወር ውስጥ ሰርቶ የሚያገኘውን ምንዳ በላይ የምታስገኝ ሌሊት ነች። ይሄም የአላህ ስብሓነሁ ወተዓላ ረሕመት ለዚህ ኡማ የገለጸበት ነው። ዑምራቸው ወይም እድሜያቸው አጭር ስለሆነ በእንደነዚህ አይነት አጋጣሚ ብዙ ምንዳ እንዲያገኙ የተቸረን ነው አላህ ስብሓነሁ ወተዓላ። ታዲያ ይሄ የረመዳን ወር በአግባቡ መጾም አለብን ማለት ነው፣ የረመዳንን ኸይር ለማግኘት ማለት ነው። አለበለዛ የረመዳንን ግዴታ ያልተወጣ ሰው፣ በአግባቡ መጾም ሲገባው ያልጾመ ሰው፣ አንድ ሰው ያለ በቂ ምክንያት ረመዳንን ወይም አንድ ቀን ከረመዳን ጾም ባይጾም አመቱን ሙሉ ቢጾም ያችን ቀን አይተካትም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ያለ በቂ ምክንያት ረመዳንን አንድ ቀን ጾም ያፈረሰ ቀዳ ማውጣት ግድ ይሆንበታል። ነገር ግን አመቱን ሙሉ ቢጾም የዛችን ቀን ደረጃ ሊያመጣ ወይም ሊያገኝ አይችልም ነው። ስለዚህ በዛ የወቅት ሑርማ የወቅቱ በረካ አለው ማለት ነው እና ቀዳ በምናወጣበት ጊዜ ያቺን ወቅት ማግኘት እንደማንችል የሚያስገነዝብ ነው። አላህ ፍቃድ የሰጣቸው ሰዎች ካልሆኑ በስተቀር ማለት ነው። እንግዲህ ጾምን ማፍጠር የሚፈቀድላቸው ሁለት ሰዎች ናቸው። አንደኛው ሙሳፊር ነው። ሁለተኛው ደግሞ የታመመ ሰው። እነዚህ ሁለቱ አፍጥረው በቦታው ደግሞ ከረመዳን በኋላ ቀዳ ማውጣት አለባቸው ማለት ነው። እንደዚሁም ደግሞ ማፍጠር የተፈቀደላቸውና ቀዳ ማውጣት ሳይሆን በቦታው ፊድያ ማውጣት ያለባቸው ሰዎች ደግሞ ቀጣይነት ያለው ህመም ያለባቸው፣ የማይፈወስ ህመም ያለባቸው ወይም በእድሜ የጠኑና ጾም መጾም የማይችሉ አረጋውያኖች እነዚህ ምን ያደርጋሉ? በየቀኑ ምግብ ለድሃ ያበላሉ ማለት ነው። አንድ ቀን አንድ ሰው ድሃ ያበላሉ ማለት ነው። ሌላው የደም ወሊድ ያለባት ሴት እንደዚሁም ደግሞ የወር አበባ ዓዳ ሐይድ የሚባለውን ያለባት ሴት ደግሞ በዛን ጊዜ ታፈጥርና ግዴታ ነው ማፍጠር ለነሱ፣ የተፈቀደ ሳይሆን ግዴታ ነው ማፍጠር። ስለዚህ ከረመዳን በኋላ ያፈጠሩትን ቀናት ያህል መልሰው በቀዳ ያወጣሉ ማለት ነው። ከዚህ ውጪ እንግዲህ በቂ ባልሆነ ምክንያት ረመዳንን ያፈጠረ ሰው ምን መሆን አለበት? ቀዳ ማውጣት አለበት። ያም ሆኖ ግን ዓመቱን ሙሉ ቢጾም የዛችን ቀን ደረጃ ማግኘት አይችልም። የረመዳንን ቀን ጾም በተመለከተ ነቢዩ ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? መን ሳመ ረመዳነ ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። የረመዳንን ወር አምኖ ግዴታ ነው አላህ ስብሓነሁ ወተዓላ ዋጅብ ያደረገብኝ ጾም ነው ብሎ ምንዳውን ደግሞ ከአላህ አገኛለሁ ብሎ የጾመ ሰው ያለፈውን ወንጀል አላህ ስብሓነሁ ወተዓላ ይምረዋል ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። እነዚህ ነገሮች መሟላት አለባቸው፣ ማመን አለበት ማለት ነው። መጀመሪያ ግዴታነቱ፣ ሁለተኛ ደግሞ ምንዳውን ደግሞ ከአላህ መከጀል አለበት። ከዛ ውጪ ሙስሊም ያልሆኑ ሰዎች አንዳንድ ጊዜ ሙስሊም ጓደኞቻቸው ሲጾሙ እኔም ካንተ ጋር እጾማለሁ ብሎ የሚጾሙ አሉ። እነዚህ አምነው አይደለም፣ ከአላህም ምንዳ ከጅለው አይደለም። ወይም ደግሞ ሐኪም የሚያዝላቸው ሰዎች አሉ። ጹም ብሎ ለጤና ጥሩ ነውና ጹም ተብሎ ሐኪሞች የሚያዙላቸው ሰዎች አሉ ጾምን። እና እነዛም ሰዎች በግላችን መጾም ይከብደናል፣ ከእናንተ ጋር ረመዳንን ጠብቀን እንጾማለን ብሎ ቢጾሙ ከኛ ጋር አጅር የላቸውም ማለት ነው። ምክንያቱም አምነው ሳይሆን ከአላህም አጅር ፈልገው ሳይሆን እነሱ የጾሙበት ለሌላ ዓላማ ስለሆነ ነው። ስለዚህ ስንጾም አምነን ግዴታነቱን አውቀን ምንዳውንም ከአላህ ከጅለን ነው የምንጾመው። ሁለተኛ ይሄ አላህ ስብሓነሁ ወተዓላ የሚምረው ወንጀል ሰጋኢር የሚባሉ ናቸው፣ ጥቃቅን ወንጀሎች ናቸው። ትላልቅ ወንጀሎች በተውባ ነው ምህረት የሚደረገው ወይም አላህ የሚምረው እንጂ በእንደዚህ አይነት አይደለም ማለት ነው። እና ጥቃቅን ወንጀሎች በጣም ብዙ ነው በቀን የምንሰራው፣ እንኳን ከአመት አመት ይቅርና በቀን መዓት ጥቃቅን ወንጀሎች እንሰራለን። እነዚህ ጥቃቅን ወንጀሎች የሚጀመሩት በልብ ውስጥ ነው። የልብ ወንጀል አለ። በምላስ፣ በእጅ፣ በእግር፣ በአይን፣ በጆሮ የምንፈጽማቸው ጥቃቅን ወንጀሎች የሚባሉት ይጠረቃቀሙና ሰውየውን ያጠፉታል። ስለዚህ አላህ ስብሓነሁ ወተዓላ ማበሻ መንገድ አበጀልን። ከነዚህ ውስጥ የረመዳንን ወር መጾም ነው። ነቢዩ ዓለይሂ ሰላቱ ወሰላም አሰለዋቱል ኸምስ ወልጁሙዓቱ ኢለል ጁሙዓ ወረመዳን ኢላ ረመዳን ከፋረቱን ሊማ በይነሁና መጅቱኒበቲል ከባኢር። ታዲያ አምስት አውቃት ሰላት እንደዚሁም የጁምዓ ሰላት እስከሚቀጥለው ጁምዓ ሰላት የሰገደ ሰው፣ እንደዚሁም ደግሞ ረመዳንን ጾሞ እስከሚቀጥለው ረመዳን ቆይቶ የሚቀጥለውንም ረመዳን አላህ ዕድሜ ሰጥቶት የጾመ ሰው በመካከላቸው ለተደረጉ ወንጀሎች ማበሻ ናቸው፣ ትላልቅ ወንጀሎችን እስከተጠበቃችሁ ድረስ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ይሄም የአላህ ስብሓነሁ ወተዓላ እዝነት ነው። ተውባ ሳናረግ እንደው ኸይር ስራዎችን በመስራት ብቻ እነዚህን ወንጀሎች ማጠቡ ይሄም ራሕመት ነው። ወአትቢዕ ሰይአተ አልሐሰና ተምሑሃ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ማንኛውንም ያኒ ጥፋት ስታጠፋ ጥሩን ነገር አስከትልበት ታብሳለች። አላህም በቁርአኑ ያለን ምንድን ነው? إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم፣ እንዳው ትላልቅ ወንጀሎችን የተከለከላችሁትን ብትከለከሉ፣ ባትፈጽሙ፣ ብትቆጠቡ ጥቃቅን ወንጀሎቻችሁን እናብስላችኋለን ብሏል አላህ ስብሓነሁ ወተዓላ። ስለዚህ ወንጀሎችን የሚያብሱልን አንዱ ኸይር ስራዎችን የሚተገበሩ አምስት አውቃት ሰላት፣ ጁምዓ ሰላት እስከሚቀጥለው ጁምዓ ሰላት፣ ረመዳን እስከሚቀጥለው ረመዳን እንደተጠበቀ ሆኖ ከትላልቅ ወንጀሎች መጠበቁ ብቻ ደግሞ ራሱ ወንጀሎችን የሚያብስ ነው። ከዛ በተረፈ በረመዳን ወር እንግዲህ መጾም ብቻ ሳይሆን ሌሊቱንም ደግሞ ቆሞ መስገድን ነቢዩ ዓለይሂ ሰላቱ ወሰላም ሱና አድርገውልናል። በተለይ ሰላት አተራዊሕ የምትባል ነቢዩ ዓለይሂ ሰላቱ ወሰላም አንድ ጊዜ መስጊዳቸው ውስጥ ሰግደው ሰሓቦቹ ተከትሏቸው ሰገዱ። ሁለተኛ ቀን ትላንትና ያልሰሙ ሰዎች ተነጋግረው ነቢዩ ዓለይሂ ሰላቱ ወሰላም ጋር ትላንት ሰላት ሰግደናል ከኢሻ በኋላ የሚለውን ወሬ ሲሰሙ በጣም በዝተው መጡ ማለት ነው። እንደገና አሰገዷቸው ነቢዩ ዓለይሂ ሰላቱ ወሰላም። በሶስተኛው ቀን አልወጡላቸውም። መስጊዱ ጥም ብሎ ቢጠብቋቸውም አልወጡላቸውም። ከዛ ፈጅር ሰላት ነው የመጡት ነቢዩ ዓለይሂ ሰላቱ ወሰላም። ያልወጣሁበት ምክንያት ግዴታ እንዳትሆንባችሁ ፈርቼ ነው እንጂ ለሌላ አይደለም ብለው አሉ ማለት ነው። እንግዲህ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን፣ ለዓለማት እዝነት ብትሆን እንጂ ለሌላ አላክንህም ያላቸው ነቢይ ዓለይሂ ሰላቱ ወሰላም አዘኑ ለኡማቸው ግዴታ እንዳይሆንባቸውና ያ ዒላ ወይም ያ ሰበብ ሄዷል። አቡበከር ረዲየላሁ ተዓላ አንሁ ኸሊፋ በነበሩበት ጊዜ ያንን ሰላት አላሰገዱም። ዑመር ኢብን አልኸጣብ ረዲየላሁ ተዓላ አንሁ ኸሊፋ በነበሩበት ጊዜ ግን ይህችን ሰላት ይችን ሱና ህያው አድርገዋል። በአንድ ኢማም ሰዎች ተሰባስበው እንዲሰግዱ አደረጉ ማለት ነው። እቺን ሰላት በተመለከተ አሉ ነቢዩ ዓለይሂ ሰላቱ ወሰላም መን ቃመ ረመዳና ኢማናን ወሕቲሳበን ጉፊረ ለሁ ማ ተቀደመ ሚን ዘንቢህ። አሁንም እንደዚሁ የረመዳን ወር ሌሊት ላይ ተነስቶ ሰላት የሰገደ አምኖ ከአላህ ስብሓነሁ ወተዓላ ምንዳ አገኛለሁ ብሎ አስቦ ያለፈውን ወንጀል አላህ ስብሓነሁ ወተዓላ ይምረዋል። ሰላት የሌሊት ተግባር ነው። እንደዚሁም ደግሞ ጾም የቀን ተግባር ነው። በሁለቱም አላህ ስብሓነሁ ወተዓላ ምንዳ ይሰጠናል። ሌላው ቅድም የጠቀስነው ምንድነው? በዚህ ሌሊት ውስጥ ወይም ደግሞ በዚህ በረመዳን ሌሊት ውስጥ አንድ ሌሊት አለች፣ ለይለተል ቀድር የምትባል። በዚች ሌሊት ዩፍረቁ ፊህ ኩሉ አምሪን ሐኪም፣ እንደው አላህ ስብሓነሁ ወተዓላ በአመቱ የሚፈጸሙትን በአጠቃላይ ተግባራት ከለውሐል ማሕፉዝ ለመላኢኮቹ የሚሰጥበትና እነዛ መላኢኮች የአመቱን የአላህን እቅድ የሚያውቁበት ቀን ሌሊት ነው። ያችን ሌሊት በተመለከተ ራሱ አላህ ሙሉ ሱራ ነው ያወረደው ማለት ነው። ኢና አንዘልናሁ ፊ ለይለቲል ቀድር፣ በእርግጥ ቁርአንን በዛች ሌሊት አወረድነው ያለው ከለውሐል ማሕፉዝ ወለቤተል ዒዛ በአንድ ላይ የወረደበት ነው ቁርአንን ማለት ነው። ይሄም የሌሊቷ ትልቅነትን ደረጃን የሚያመላክት ነው። ወማ አድራከ ማ ለይለቱል ቀድር አላቸው ታዲያ ነቢዩን ዓለይሂ ሰላቱ ወሰላም። ያቺ ለይለቱል ቀድር የተባለችዋ ምንነቷን ምን መሆኗን ምን አሳወቆት አላቸው። ምክንያቱም ማንንም እውቀት አላህ ካላሳወቀን በስተቀር እኛ አናውቀው። ለዚህ ራሱ አላህ ስብሓነሁ ወተዓላ ነገራቸው። ለይለቱል ቀድሪ ኸይሩን ሚን አልፊ ሸህር፣ ያቺ ለይለቱል ቀድር የተባለችው ሌሊት በዛች ሌሊት ላይ የተደረገ ማንኛውም ኸይር 1000 ወር ተሰርቶ ከሚገኘው ኸይር ስራ ምንዳ በላይ የምታስገኝ ነች አለ አላህ። ኸይሩን ሚን አልፍ ሸህር። ተነዘሉ ልመላኢከቱ ወሩሑ ፊሃ። ሌላው የዚች ሌሊት መለያዋ መገለጫዋ መላኢኮች በብዛት የሚወርዱባት ሌሊት ነች። ወደ ምድራችን ማለት ነው። ወደ ምድራችን መላኢኮች በብዛት ይወርዳሉ። እንደዚሁም ጅብሪልም ወሩህ ብሎ ማለት ጅብሪል ነው ብለዋል ዑለማዎች። ስለዚህ ያን ጅብሪልም ዓለይሂ ሰላም በዛች ሌሊት ይወርዳል። ሚን ኩሊ አምር፣ በአመቱ እንግዲህ የሚፈጸመውን ሁሉንም ነገር ፋይል ይዘው ነው የሚወርዱት። ስለዚህ ይሄ ሌሊቷን ለየት የሚያደርጋት ነው። ሰላሙን ህያ፣ ያቺ ሌሊት ደግሞ ሰላማዊ ሌሊት ነች አለ አላህ ሱብሓነሁ ወተዓላ። ሰላም የሰጣት ማለት ነው። አላህ ሰላም የሰጠውን ማንም ሰው ያንን ሰላም ከነሳ ያ ሰውዬ ወንጀለኛ ነው ማለት ነው። ስለዚህ የሌሊቷ ሰላም ከአላህ ሱብሓነሁ ወተዓላ የተሰጣት ነች። ሐታ መጥለዕ አልፈጅር፣ ይሄ ሌሊት የሚቀጥለው ቀድሩ ያንን ያህል ደረጃ የሚያገኘው ሰውየው ፀሐይ ከገባችበት ጊዜ ጀምሮ ፈጅር እስኪወጣ ድረስ ነው። በዚህ ያህል ጊዜ ውስጥ የምትሰራው ማንኛውም ኸይር ስራ ምን ይሆናል ማለት ነው? 1000 ወር ሰርተህ ከምታገኘው ምንዳ በላይ ታስገኛለች ማለት ነው። ይሄ ትልቅ ኸይር ነው። እቺ ሌሊት የምትገኘው በእርግጠኝነት በረመዳን ወር ውስጥ ነው። ከረመዳንም የመጨረሻዎቹ 10 ሌሊቶች ውስጥ ነው። ከመጨረሻዎቹ 10 ሌሊቶች ውስጥም አሉ ነቢዩ ዓለይሂ ሰላቱ ወሰላም በጎዶሎ ቁጥር ውስጥ ፈልጓት 21፣ 23፣ 25፣ 27፣ 29 በእነዚህ ውስጥ። ነገር ግን ረመዳን ራሱ የገባበት ቀን ላይ ጨረቃ እዚህ ይታይና እዛ አይታይም፣ እዛ ይታያል፣ እዚህ አይታይም፣ ብዙ እንትኖች አሉት። ስለዚህ በእርግጠኝነት ለማግኘት ይቺ ሌሊት እነዚህን ጎዶሎ ቁጥሮች 21፣ 23፣ 25 እያልን ከምንፈልግ ነቢዩ ዓለይሂ ሰላቱ ወሰላም አንድ ያሳዩን ሱና አለ። በዛ መሰረት አንዱ ሙስሊም ከሄደ ያገኛታል። በእርግጥ ያችን ሌሊት ኢዕቲካፍ የሚባል ስርዓት። ኢዕቲካፍ ብሎ ማለት በአላህ ቤት ውስጥ እንግድነት መግባት ማለት ነው። ጓደኛህ ቤት፣ ዘመድ ቤት ለአንድ 10 ቀን እናንተ ጋር ነኝ ብለህ ጓዝ ይዘህ ምናምን ትሄዳለህ። በቃ 10 ቀን እናንተ ናፍቃችሁኝ እናንተ ጋር ሆናለሁ ብለህ እነሱ ጋር ከተህ ተጫውተህ ምን ብለህ ትወጣለህ። ይሄ ኢዕቲካፍ ደግሞ የአላህ ቤት ነው። እንደዛው የአላህ ቤት እንግድነት መግባት ማለት ነው። ንጉስ ቤት እንግድነት ገብተህ ስትወጣ እንግዲህ ባዶ ሻንጣህን አይለቁህም። ሀዲያ ይሰጡሃል፣ ምን ይሰጡሃል፣ ምን ትፈልጋለህ ይሉሃል። ቤተሰብ ሰላም ነው ወይ፣ ችግር ነው ወይ፣ እንዴት ነው ምናምን ችግርህን ትናገራለህ። ሞልቶ ጨባብጦ ይለቁሃል። አላህ ቤት ስትገባስ እና ትልቅ በረከት ተይዞ የሚወጣበት ነው። አዳብ አለው፣ ስርዓት አለው። ኢዕቲካፍ የገባ ሰው ለምንም ነገር መውጣት የለበትም፣ በጣም አስፈላጊ የሆነ ጉዳይ ካላጋጠመው በስተቀር ማለት ነው። ስለዚህ ለዒባዳ ብለህ አላህ ቤት ውስጥ በእንግድነት ለነዛ 10 ቀናቶች መግባት። ስለዚህ ሰላቶቹ 5 አውቃት ሰላት መስጊድ ውስጥ ነው የሚያደርገው። ጁምዓም እዚሁ መስጊድ ውስጥ ነው የሚሰግደው እና ሌሊቶቹ ሁላ እዚህ ነው፣ ተራዊህም እዚህ ነው፣ እንቅልፉም እዚህ ውስጥ ነው። ዒባዳ ነው የሚያበዛው። ከሰዎች ጋር ተቆራርጧል። ከአላህ ጋር ነው እንግዲህ ቢዝነሱ ወይም ደግሞ ገበያው ማለት ነው። ስለዚህ ያችን ሱና ሐይ ያደረገ ሰው ኢዕቲካፍ የሚባለውን ያችን ሌሊት በእርግጠኝነት ያገኛታል። በዛ ቀን እንደው ባውቃትና ያችን ሌሊት መቼ እና ምን መቼ እንደሆነች ባውቅ ምን ዱዓ ላድርግ ብላ አኢሻ ባልተቤታቸው ረዲየላሁ ተዓላ አንሃ ጠየቀቻቸው ነቢዩን ዓለይሂ ሰላቱ ወሰላም። ምክንያቱም የሰው ልጅ ለራሱ የሚጠቅመውን ነገር ስለማናውቅ ነቢዩን ዓለይሂ ሰላቱ ወሰላም ጠየቀቻቸው። እንደው ምን ላድርግ፣ ምን ዱዓ ላድርግ ያችን ቀን አላህ ቢያሳውቀኝ። የዛኔ ምን አሏት ነቢዩ ዓለይሂ ሰላቱ ወሰላም? አላሁመ ኢነከ ዓፉውን ቱሒቡል ዓፍወ ፈዕፉ ዐኒ፣ አንተ ጌታዬ ሆይ ምህረትን፣ አንተ መሃሪ ነህ፣ ምህረትን ትወዳለህ፣ ማረኝ። ምህረትን መለመን ማለት ነው። ምህረትን ያገኘ ሰው አላህ ምሬሃለሁ ያለው ሰው አበቃ፣ ከዛ በላይ ምንም ነገር የለምና ምህረትን ማግኘት ትልቅ ነገር ነው። ነቢዩን ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ምንድን ነው ያላቸው? ኢና ፈተሕና ለከ ፈትሐን ሙቢና ሊየግፊረ ለከ አላሁ ማ ተቀደመ ሚን ዘንቢከ ወማ ተአኸር። አላህ ሊምርህ ያለፈውንም የመጪውንም። ይሄ ትልቅ ነገር ነው። እንደዚህ አይነት ምህረት የተደረገላቸው ትልቅ ኸይር ላይ ነው ያሉት። የበድርን ጦርነት ላይ የተሳተፉትንም እንደዚሁ አላህ ስብሓነሁ ወተዓላ እንደው አይቷቸው ፈኢኒ ቀፈርቱ ለኩም አላቸው። ተምራችኋል ተምራችኋል ተብሏል። እና በድርይ ነው ከተባለ አንድ ሰው በበድር ጦርነት ውስጥ ተሳትፏል ከተባለ ከትላልቅ ሰሓቦችና ምህረት ካገኙት ውስጥ ነው። እንደዚሁም ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ ጀይሱል ዑስራ የሚባል ወደ ተቡክ ለመዝመት ነቢዩ ዓለይሂ ሰላቱ ወሰላም ሰሓቦቹን ካነሳሱ በኋላ ሁሉም ሰው ሰደቃ አድርጉ እስቲ አዋጡ ለዛ ሰራዊት ብለው በሚጠይቁበት ጊዜ በጣም እጅግ ብዙ ግመሎችን ነው ያበረከቱት ማለት ነው። ከዛም በላይ ደግሞ ከ1000 ዲናር ነው ድርሃም በላይ ወርቅ አምጥተው ነቢዩ ዓለይሂ ሰላቱ ወሰላም ፊት ለፊት አስቀመጡ። ዑስማን ኢብን አፋን ረዲየላሁ ተዓላ አንሁ ያንን ሁላ ግመሎች ከሰጡ በኋላ ይህንንም ንብረት ሲያመጡ ነቢዩ ዓለይሂ ሰላቱ ወሰላም ይህንን ወርቅ እንዲህ እያገላበጡ ማ ضረ ዑስማን ማ ፈዓለ ባዕደ ልየውም አሉ። እንዳው ዑስማን ከዛሬ በኋላ የሚያደርገው ወንጀል አይጎዳውም አሉ። ከዛሬ በኋላ ዑስማን ለሚያደርገው ወንጀል ምንም አይጎዳውም። በዛች ሰደቃ የመጪውንም ወንጀል ማበሻ አድርጎለታል አላህ ስብሓነሁ ወተዓላ። እና የወደፊቱንም ያለፈውንም ወንጀል ምህረት ማግኘት ከተቻለ ትልቁ ነገር እሱ ነው፣ ትልቅ በረከትና አላሁመ ኢነከ ዓፉውን ቱሒቡል ዓፍወ ፈዕፉ ዐኒ ብለሽ ለምኝ ብለው ምናልባት ነቢዩ ዓለይሂ ሰላቱ ወሰላም መከሯት ማለት ነው። እንደዚሁም ደግሞ ኢነሁ መን ቃመ መዐል ኢማሚ ሐታ የንሰሪፈ ኩቲበ ለሁ ቅያሙ ለይላ። በተራዊሕ በሚሰገድበት ጊዜ ኢማሙ ጋር ሰላት ጀምሮ ኢማሙ እስኪጨርስ ድረስ ከሱ ጋር የቆየ ሰው ከዛ ወደ ቤቱ ሄዶ የተኛ ሰው ሌሊት ሙሉ እንደሰገደ ይቆጠርለታል። ይሄም ኢማም ጋር ሰላት ጀምሮ ከኢማም ጋር መጨረስ ሰብር አድርጎ የሌሊት ሙሉ ሰላት እንደተሰገደ ሳትተኛ ሙሉ ሌሊት እንደሰገድክ የምታስቆጥር ምንዳ የምታሰጠነች ኢማምን ሰብር አድርጎ ትዕግስት አድርጎ ጠብቆ መስገድ ማለት ነውና የምንቸኩል እንኳን ብንሆን ሰብር ጥሩ ነው። ሙሉ ሌሊት አጅር የምታስገኝ ስለሆነች ከኢማም ጋር ቆይቶ መስገዱ ተገቢ ነው ኢንሻአላህ። እንግዲህ የዘንድሮ ረመዳን በዚህ አይነት በሚታይበት ሁኔታ እንግዲህ መሳጅዶቻችን ዝግ ናቸው። ሰዎች መስጊድ መጥቶ መስገድ የሚችሉበት ሁኔታ ያለ አይመስልም። ነገር ግን ከአላህ ስብሓነሁ ወተዓላ ረሕመት ተስፋ አንቆርጥም። በማንኛውም ሰዓት አላህ ሊከፍተው ይችላልና አላህ ስብሓነሁ ወተዓላ መሳጅዶቻችንን መልሶ ይክፈትልን። በሌላ ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም ምንድነው ያሉት? አስያሙ ጁና፣ ጾም ብሎ ማለት ጋሻ ነው አሉ። ጋሻ ሰዎች ጋሻ እዚህ የሚያደርጉት ጦር ሲወረወር እንዳይወጋው፣ በሰይፍ ከተመታም እንትን እንዳይል መከላከያ ነውና ጾም ብሎ ማለት ጋሻ ነው። ፈኢዛ ካነ የውም ሲያም አሐዲኩም፣ የአንዳችሁ ጾመኛ የሆናችሁበት ቀን መጥፎ እንዳይናገር እንዳይጮህም፣ የል ይሉታል ፈረንጆች፣ ጮኸ መናገር አትጩሁ አሉ ነቢዩ ዓለይሂ ሰላቱ ሰላም። ሰው እንኳን ከሰደበው፣ ሰው እንኳን ከተተናከለው፣ ሊደባደበውም ደግሞ ከፈለገ ከተጋበዘ ሌላኛው እሱ ምን ይበላሉ ነቢዩ ዓለይሂ ሰላቱ ሰላም? ኢኒ ሳኢም፣ እኔ ጾመኛ ነኝ በሉ። ያ አነሳስቷችሁ እንደሱ ችግር ውስጥ መሰዳደብ ውስጥ እንዳትገቡ፣ መጣላት ውስጥ እንዳትገቡ፣ ይሄ ጾም ሊጠብቃችሁ ይገባል። እንደዛ አይነት ነገር ውስጥ ከምትገቡ ጁና ነው፣ መከላከያ ነውና በዛ ያዙት ነው። አላህም ስብሓነሁ ወተዓላ ምንድን ነው ያለው? ኩቲበ ዓለይኩም ሲያም ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። የአላህን ስብሓነሁ ወተዓላ ተቅዋ ያወርሳችሁ ዘንዳ ነው ጾምን በእናንተ ላይ ግድ ያደረግኩት ነው ያለው አላህ ስብሓነሁ ወተዓላ። አካላዊ ጤንነት አለው። ጾም በምትጾምበት ጊዜ በአካል ጤና እናገኝበታለን። ይሄ ምንም ጥርጥር የሌለው ነው። ቅድም እንዳልኩት ሐኪሞች ዛሬ እያዘዙበት ነው። በዲናችን የታዘዝነው ነገር ሁላ ለኛ ፋይዳ ያለው ነገር ነው። ሰላት እንደዚህ ጎንበስ ቀና የምንላት ሰላት ለጤንነታችን ፋይዳ አላት። ውዱእ አድርገን እስትንጃ አድርገን ይሄ ጽዳት ጠሃራ የሚባለው ነገር ለእኛ ፋይዳ ስላለው ነው አላህ ያዘዘን እንጂ ለሱ ለጌታችን ምኑም አይደለም። ታጠብኩ አልታጠብኩ ለሱ ምንም አይደለም። ጎንበስ ቀና አልኩ ለሱ ምንም አይደለም። ጾምኩ አልጾምኩ ከኔ መራብ አላህ ጣጣ የለውም። ነገር ግን እነዚህ የምናረጋቸው ነገሮች እኛን ነው የሚጠቅሙት። ስለዚህ ጾም የአካል ጤና ከመስጠቱ በተጨማሪ ተቅዋ የሚባል ነገር ደግሞ ይሰጥሃል። አላህን መፍራት፣ በታዘዝከው ነገር ላይ መገኘትን፣ ከተከለከልከው ነገር ላይ መከልከልን እገዛ ያደርግሃል። ይህንን ነው የሚያወርሰው ጾም የሚባለው ነገር ማለት ነው። ስለዚህ ለዓለኩም ተተቁን፣ ጾመኛ በምትሆኑበት ጊዜ ታዳ መጥፎ ንግግር እንዳይወጣችሁ፣ እንዳትጮሁ፣ ሰው ቢሰድባችሁ ሊደባደብ ቢጋበዝ ጾመኛ ነኝ ብላችሁ ሂዱ እንጂ አትጋበዙ እናንተ ነው። እንደዚሁም ደግሞ መን ለም የዳዕ ቀውለ ዙር ወልዓመለ ቢሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ፊ አን የዳዐ ጠዓመሁ ወሸራበ። እንዳው በውሸት ውሸት መናገርን በውሸት መደለልን ወይም መስራትን ያላቆመ ሰው አላህ ስብሓነሁ ወተዓላ ከሱ መጠማትና ከሱ መራብ ምንም ጣጣ ወይም ሓጃ የለውም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ይሄም አዳብ ነው። ስርዓቱ ምንድነው? ከመብላት ከመጠጣት ብቻ መቆጠብ ሳይሆን ጾማችንን አጅሩን ሙሉ ለሙሉ ከሚያበላሽብን ወይም አጅሩን ከሚያጓድሉብን ማንኛውንም ወንጀል መቆጠብ መቻል አለብን። ያ ነው ተቅዋ ብሎ ማለት፣ ተቅዋን የሚያመጣው እሱ ነው ማለት ነው። ሌላው አዳብ ስሑር ነቢዩ ዓለይሂ ሰላቱ ወሰላም አዞናል። ተሰሐሩ ፈኢነ ፊ ስሑሪ በረካ። ስሑር ብሎ ማለት ሌሊት ላይ የምትበላ ምግብ ነች። ለነገ ጾም አለው ብሎ በምናስብበት ጊዜ ሌሊት ተነስተን የምንበላው ስሑር ይባላል። ያችን የሌሊት ምግብ ብሉ፣ በዛ ምግብ ውስጥ በረካ አለ ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። ስለዚህ ያንን በረካ መከጀልም ጥሩ ነው። እንደዚሁም ደግሞ ኢፍጣር በሚመጣበት ጊዜ ቀድሞ ልክ ፀሐይ እንደገባች ብዙ መቆየት ሳያስፈልግ ወዲያው ማፍጠር ማለት ነው። እንደዚሁም ደግሞ ዱዓ ማብዛት ነው። በረመዳን በተለይ በጾም በምንሆንበት ጊዜ ነቢዩ ዓለይሂ ሰላቱ ወሰላም እንደገለጹልን አላህ ስብሓነሁ ወተዓላ ጾማቸውን ወይም ደግሞ ዱዓቸውን ከሚቀበላቸው ውስጥ ወሳኢሙ ሐታ ይፍጥር፣ ጾመኛ እስኪያፈጥር ድረስ ባለው ጊዜ ውስጥ ዱዓ ተቀባይነት አለው ብሏልና ነቢዩ ዓለይሂ ሰላቱ ሰላም ዱዓ ማብዘት አለብን። እንደዚሁም በምናፈጥርበትም ጊዜ ዱዓ ተቀባይነት ያለበት ወቅት ነውና ያንን ማድረግ አለብን። እንግዲህ ሌላው ዋናው ሸርጥ ወይም ቅድመ ሁኔታ ጾማችንን አላህ ስብሓነሁ ወተዓላ ሊቀበለን ንያ አስፈላጊ ነው። ንያ ዒባዳን ከዒባዳ የሚለይ፣ ዒባዳን ከዓዳ የሚለይ ዋነኛ መንገድ ነው እና በእያንዳንዱ ሌሊት ላይ ነገን እጾማለሁ ብሎ መነየት አስፈላጊ ነው። ሰዎች ብዙ ጊዜ ስሑር ድረስ ጠብቀው በዛን ጊዜ የሚነየት ይመስላቸዋል። እንደዛ አይደለም። ልክ ዛሬ እንዳፈጠርከው ነገ እጾማለሁ ማለት ነው። በቃ አፈጠርክ አስብ ነገን፣ አፈጠርክ ነገን አስብ። ከዛ በኋላ የምትበላው የምትጠጣው ነገር ምንም አንተን አይጎዳ። የሚጎዳው ጎህ ከቀደደ በኋላ መብላት ነው እንጂ ከነየትክ በኋላ መብላት አልተከለከልክም። መነየት ወዲያው ነው እና ልክ እንዳፈጠርክ ነገንም ደግሞ እጾማለሁ ብሎ መነየት ይሄ ግዴታ ነው ማለት ነው። እና ይሄ ካልተሟላ ጾማችን መን ለም ዩበይት ሲያማ ፈላ ሶመ ለህ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ጾምን ያላሳደረ ሰው፣ ንያን ያላሳደረ ሰው ጾም የለውም ነው ያሉት ነቢዩ ዓለይሂ ሰላቱ ወሰላም። የሱና ጾም ከሆነ ግን ሳንነይት አድረን ጠዋት ላይ ሚስትህን ቁርስ ስትላት እኔ አልሰራሁም ቁርስ፣ መቼ የሰጠኸኝን አስቤዛ ዞር በልልኝ ካለች በቃ ጾማለሁ ብለህ በዛው መቀጠል ትችላለህ ካልበላህ። እና ማታ አልነየትክም፣ ቤት ውስጥ ምግብ የለም ተባልክ፣ ለምን አልጾምበትም፣ ለምን አጅር አልፈልግበትም ብለህ መቀጠል ትችላለህ። መቀጠል ይቻላል። የረመዳን ጾምና ግዴታ ጾሞች ግን ሌሊት ላይ መነየት መቻል አለበት ማለት ነው። እነዚህን አዳቦች ማሟላት አስፈላጊ ነው ጾማችንን አላህ እንዲቀበልን። አላህ ስብሓነሁ ወተዓላ ይህንንም ረመዳን ደርሰን የምንጾምና ምንዳውንም የምናገኝ አላህ ስብሓነሁ ወተዓላ ያድርገን። አላህ የሰማነውን በልቦናችን አውለን በተግባር የምንፈጽም ያድርገን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።